ናኦል መምጣቱ ለሁሉም مفاجأة surprise ሆኗል። እንደዛ ወንጀለኛ ሆኖ ፖሊስ ሲፈልገው ምን ፈልጎ ነው የመጣው? በተለይ ያውም እኛ ቤት ብለው ግራ ገብቷቸዋል። አዴ ባርኮትና ዴቭ። ፍቅር እየበረረች ስትመጣ ኢዲያን ፍለጋ ነበርና ዴቭ ሲያገኛት ምን ፈልገሽ ነው እንደዚህ የሚያበረሽ ብሎ ጠይቋታል። አዴ ግራ ግብት ብሏታል። በጎን ባርኮት፣ በጎን ደግሞ ዴቭ፣ በጎን ደግሞ ኪንጎ እንደዚህ መሆናቸው በሷ ሰበብ ምን እንደምታረግ ግራ ገብቷታል። ኤላ ለምለምን በቃ ዝም ብሎ በጓደኝነት እቤት ስለሆኑ ዳይመንድ መቼ ያገባሽ ነው ቤቱ ያስገባሽ ሚስቴ ሚስቴ የሚለውን ንግግር ታተናገራ በኋላ እውነቱን እኮ ነው ዳይመንድ መቼ አገባኝና ነው ወይ ቢያንስ እንኳ ወይ ቀለበት አላሰርንም ብላ አንስታበት ኤላ በቃ ይህን ነገር ማድረግ አለብኝ ብሎ ቀለበት ለማሰር surprise ሊያረጋት አስቧል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። ወደ አደይ ድራማ እንሄዳለን። አብራችሁ ይቆዩ። የአደይ ድራማ ሲጀምር እንደዛ ተረስቶ ከሀገር ወጣ የተባለው ናኦል ደግሞ ሻንጣውን ሸክፎ መምጣቱ ግራ ገብቷቸዋል። ሊዲያ ደስ ብሏት ነው መሰል ሊዲያ ተጠመጠመችበት። ባርኮት እና ዴቭ ምን ሆነህ ነው የመጣው? ምን ለማለት ፈልገህ ነው እዚህ ቤታችን የመጣው? ማንን ፈልገህ ነው ብለው በጥያቄ አፋጠውታል። እሱም ጓደኞች ጋር ከፖሊስ ሽሽት እንዴት እንደሆንኩኝ ግን ደግሞ ከወደ ውጭ ሀገር ለመሄድ አስቤ ቢሆንም አልተሳካልኝም። ስለዚህ አሁን ፖሊሶች ሁኔታውን ዝም ስላሉኝ ወደ እናንተ ልረፍ ብዬ ነው። ያው ታውቁ የለ ማረፊያ የለኝም፣ የማውቀው ሊዲያንና አዴይን ነው ብሎ መለሰላቸው። ዴቭ ጠጋ ብሎ ከእህቴ አጠገብ ራቅ፣ አለበለዛ ነገ ከኔ ጋር ነው የምትጣለው፣ ስነ ስርዓት ይዘህ ብትቀመጥ ይሻልሃል ብለውት ባርኮትም ተናግሮ ጥለውት ወጥተዋል። ለአዴን ከኤዲያ ጋር ታስታርቅኛለሽ አይደል አደይ አላት። ኧረ አብሽር ምንም ችግር የለው፣ አዎ አስታርቅሃለሁ፣ ይልቅ ግባና አርፍ በል፣ እንደውም አወሉ ላይ ቡና ላይ ነው የደረስከው እንጠጣ አለችው። አደይን ላለማስከፋት ባርኮትና ዴቭም ቢሆን ዝም ብለዋል። የውስጣቸውን በውስጣቸው አድርጎ የምን ቡና መጠጣት ነው ብለው ውጭ ወጥተዋል። በቃ ውጭ ከወጡ በኋላ መንገዱ ከዴት ተዴት ሲል ኪንጎ ለአዴን እየጠበቃት ስለነበረ በተለይ ደግሞ surprise አድርገው አዴይና ዴቭ ባንድ እያሳለፉ ነው ብላ ኢዲያ ከነገረቻቸው በኋላ በምን ሊያታላት ይሆን? የሆነ ነገር አድርጎ እሺ አስብለው ይሆን እንዴ? ፍቅሩን ተቀብለው ይሆን እንዴ? እያለ እየተጨነቀ በመጨረሻ ዴቭ አጠገቡ እያለፈ ሲሄድ ምንድን ነው ፊት ለፊት የሚያስገትርህ አንተ ብሎ ተናግሮታል። ስነ ስርዓት ይዘህ ኑር። መቼም ቢሆን ላንተ አዴ ላንተ አትገባህም፣ ላንተ አትሆንም። ስለዚህ አዴይን ማፍቀርህን እንትን ብለህ የራስህን ስራ የራስህን ህይወት ብትኖር ይሻልሃል ብሎ ኮስተር ብሎ ነገረው ዴቭ። ኪንጎም እኔ መቼም ተስፋ አልቆርጥም ከአዴ ደግሞ እንደ ህፃን ልጅ በብልጭልጭ እና በትንሽ ነገር ልታታልላት ትሞክራለህ እንዴ? በልብስና በምናምን ፍቅሬን ትቀበላለህ ብለህ አስበህ ነው surprise አዘጋጅተህ ቁጭ ያልከው? ሁሉንም እኮ እህትህ ነግራኛለች እያለ የተፈጠረውን ነገር ነግሮታል። ሊዲያ ከናኦል ጋር ለመታረቅ አንተ ሳትነግረኝ ዝም ብለህ ሄደህ ደግሞ አሁን ምን አበባይ ብለህ ነው እዚህ የመጣኸው? መቼም እኔ እንዳናግረህ አይደለም አይደል ብላ ተቆጣችው። ማኩረፍሽ ነው? አረ እንደሱ አይባልም። ለማንኛውም የምትቀጪ ነገር ካለ ልቀጣና እንታረቅ። እንደዛ አኩርፈሽ ምናምን አረ አይመችም ኬኳ እያለ mood ያዝባት። እሷም እሺ ደግ ዝፈንልኝ አለችው። ደንስልኝ፣ እኔ ዳንሱ ምናምን አይመቸኝም፣ ዝፈንልኝ የምትዩም ራሱ አይመቸኝም። ይልቅ ለምን አንቺ አዘፍኒም አላት። አራ ራስህ እኮ ነው የምትቀጣው፣ እኔ ለምን ብዬ ነው የምዘፍነው? ይልቅ ዝፈንልኝ ብላ የሀገራችንን ባህላዊ ዘፈን ሲዘፍንላት እሷ አልጣማትም። እሷ የምትፈልገው ይሄ ዳንስ ምናምን ዘመናዊ ተብዬውን ነው። እና ዘመናዊ ተብዬውን ስሙዱ ስለገባው ምን አይነት ሙዚቃ እንደፈለገች ስለገባው ዘፈንላት፣ ደስ አላት። እሷም በቃ አሁን ተረኛው እንደውም ያንቺ ነው። አንቺስ ብትሆኒ ቻው ሳትይኝ አይደል ከቤቱ ልቅ ብለሽ የሄድሽው? ወንድሞችሽን ፈርተሽ ወንድምሽ ጋር ጥለሽኝ የሄድሽው ለዛ አይደል? አንቺም ቅጣት አለብሽ፣ በተራሽ መዘፈን አለብሽ ብሎ እሷም ተሯዋን ጠብቆ እየተቀጣጡ ነበር። በይ በይ በላሁ እንደመጣህ ደብሮኝ ነበረ፣ ማንም ጋር ለመሄድ እየደበረኝ ነበር። ለማንኛውም ናውጣ እንበል እስኪ ብላ ተያይዘው ወጥተዋል። ገጽታዋን ሲያት በውስጥ ለውስጥ ዝም ብሎ ሲያት የደበራት ስለመሰለው kitchen ገብቶ አደይ ደብሮሻል አይደል አላት ባርኮት። አረ አልደበረኝም። ምን ነው የፈለግከው ነገር አለ እንዴ?
አረ አልፈለግኩም። ለምንድን ነው ከላይ የሳቅሽው ውስጥሽ እየደበረሽ ዝም ብለሽ አልደበረኝም የምትይው? በደንብ አውቅሻለሁ እኮ። እኔ በጣም አዝኜብሃለሁ ባርኮ። ከትንሽ ደቂቃ በፊት የሰራኸው ስራ ጥሩ አልሰራህም። እንዴት እንደዚህ ታደርጋለህ? አንተ እንኳን ቢያንስ ትረዳኛለህ ብዬ አስቤ ነበር እኮ። ቢያንስ የቤተሰቦችን ህይወትና የኔንም ህይወት ምን ላይ እንዳለሁ ጠንቅቀህ ታውቃለህ። ዴቭ የሚያውቀኝ ከጊዜ በኋላ ነው። አንተ እኮ ከስር መሰረቱ ሁለመናዬን ታውቀው ነበረ እያለች ምን ላይ ምን ማሰብ እንዳለባት ምን ደረጃ ላይ እንዳለች ሁሉን ነገር እንዲረዳ ለማስረዳት እየሞከረች ነበር። ባርኮት ምን ላድርግ ብለሽ ነው? አንቺ እንደ ወንድምና እንደ እህት ነው የምንተያየው። እኔ ስለ ፍቅር ቦታ የለኝም ብትይኝ እኔ አንቺን ማፍቀር አላቆምም። አሁንም ቢሆን እወድሻለሁ። ዴቭ ጋር ደስተኛ ሆነሽ ብትኖሪ የማይዋጣውን ምሬትም ቢሆን ውጬ ደስተኛ ሆነሽ እንድትኖሪ ነበር ፍላጎቴ። ግን ደግሞ ከዴቭም ጋር ያለሽ ግንኙነት የቀዘቀዘ ነው። እሱንም አልፈልግም ብለሽዋል። ቆይ እሺ ምን እናድርግ? እኔ በጣም ነው የምወድሽ፣ አሁንም ቢሆን ፍቅሬ አልቀነሰም ብለው ሲነግራት፣ ኧረ ተው ግድ የለህም፣ እኔ ባንተ በጣም ነው የተቀየምከው አሁን። ስለዚህ እንደዚህ ማለቱ እኔ ከኔ በሁለታችን በሶስታችን መካከል እንደዛ ነገር ከተፈጠረ እኔ ራሴን መውቀስ አላቆምም። ኪንጎ በጎኔ እናዘዘኛል፣ ዴቭ እንደምታየው፣ አንተ ደግሞ ቆይ እኔ በየት በኩል ስራ ልስራ፣ በየት በኩል ሰላም ላገኝ እያለች የውስጧን ነገረችው። እሱም በቃ እንደዚህ ከምትበሳጭና ከምትናደጂ እሺ በቃ እንደማንም ራሴን ለማሳመን እሞክራለሁ። ማፍቀሬን ባላቆምም እንኳ ቢያንስ ችግርሽን ተቀብዬ ከጎንሽ እቆማለሁ፣ ችግር የለውም እና በቃ እህት አንቺ እንዳልሽው እንደ እህትና እንደ ወንድም አንቺ አስቢኝ፣ እኔ እንዳፈቅር አስብሻለሁ ብለው ታርቀዋል። ዴቭ መጀመሪያ ላይ ግብዣ ኤዱ ሊዲያ ያዘጋጀችውን የአበባ የወይን የሁሉም ነገር የስጦታውን አዘጋጅታ ስለነበር በባርኮት ምክንያት ስለተበላሸባቸው ደብሮት ብቻውን እንደ ወዳ እንደ ይላል። በመጨረሻም ከኤላ ቤት ሂዶ ምን እንደተፈጠረ ሁሉንም ነገር ነግሮታል። ኤላም ፊቱን አይቶ ምን ሆነሃል ዴቭ ዛሬ ደብሮሃል? ልሳ ምን ነው በሰላም ነው ብሎ ሲጠይቀው ስለ አዴ ስለተፈጠረው ነገር በቃ እኔና አዴ ተስማምተን ትንሽ በቃ እየደነስን እያለ ባርኮት የሚባለው በመካከላችን መጥቶ ብርቁስቁሳችንን አወጣው እያለ ያማክረው ጀመር። ባርኮት ሲከፋውም ወደ ኢላ ይሄዳል። አብሮ አደጋቸው ስለሆነ ሁሉንም መወሰን እንዳለባቸው፣ አዴ ደግሞ ከየትኛው ጋር መኖር እንዳለባት ማወቅ ትችላለች። እሷ ሕፃን ልጅ አይደለችም። ማንም ምንም ከዛ መጥቶ ማንም ሰው ሊወስንላት አይችልም። እሷንም መወሰን ያለባት የቤተሰቦቿን ሕይወት አስተካክዬ የራሴ ሕይወት አሁን መጀመር አልፈልግም ካለች ጊዜ ስጧት። ከጎኗ በችግሯና በችግሯ ሰዓት ከጎኗ ቁሙ። አሁን ላይ ማግባቷና ፍቅር መቀበሏ ከተቸገረች ምን ማድረግ ይቻላል? እያለ እንደ ወንድምነቱ ምክር ለግሶታል። ዳይመንድ እና ኪንጎ በጎ እንደተለመደው በቃ አስፋልት ቁመው ሱቅ ልሄድ ብላ አዴ እየሄደች እያለ ኪንጎ እንደለመደው መናዘዝ ጀመረ። ሰላም ነው አማን ነው ከተባባሉ በኋላ ምንድን ነው ዳይመንድ የለም እንዴ ብላ ጠየቀችው። ዳይመንድማ ስራ ሂዷል። እሷ ከዱርዬነት ወጥቶ ደህና ስራ የገባ መስሏታል። ለካ ሌብነት ስራ ነው። አንተስ ቆይ እዚህ ሰፈር እንዴ ወዲያ ወዲህ እያልክ ጊዜህን ከምታጠፋ ለምን ስራ አትጀምርም ብላ አነሳችበት። ቆይ እኔ ሌላ ቦታ ርቄ ሄጄ ስራ ከጀመርኩኝ አንቺን እንዴት ብዬ ነው የማገኝሽ? እንዴት ብዬ ነው የማይሽ? ለእኔ እኮ ሰላሜ ይቺ ሱቅ ናት። ሱቅ ብለሽ ስለምትመላለሽ በዛውም ስለማይሽ እፎ ይላለሁኝ። እስከ ዛሬ ማፍቀሬን አትርሽ እንጂ አለ ኪንጎ። አረ ኪንጎ በፈጠረህ እንዲሁም እንዴት አድርጌ ባስረዳህ ነው የምትረዳኝ? ቆይ አንተ ስንቴ እነግርሃለሁ። ቆይ እኔ ሶስታችሁንም አንተንም ባርኮትንም ዴቭንም አልቀበላችሁም። እኔው ስንት የሚያሳስበኝና የሚያስጨንቀኝ ነገር አለ። አንተ ስለ ፍቅር አድረህ ያው አድረህ ያው ስንቴ እመክርሃለሁ። አሁን ስልችት ነው ያለኝ። ስማ ከዚህ በኋላ ሁለተኛ እንደዛ አይነት ነገር መንገድ ላይ አቁመህ የምታወራኝ ከሆነ እኔና ያንተ ነገር ያበቃለታል ብላ ኮስተር ብላ ነገረችው። ግን ደግሞ ኪንጎ የሚሰማ ሰው አይደለም። አደይ ከሱቅ ስትመለስ ፍቅር ተብዬዋ እሳት ጎርሳ ለብሳ ጠብቃታለች። በቆመችበት ሱቁን የተሸከመችውን እቃ እንኳ ሳታወርድ ጉሮሮዋን ይዛ ስንቴ ነው ማስጠነቅቅሽ? ከዚህ ከቤት ውጭ ብዬ ስንቴ ልንገርሽ? ከዴቭ ጋር እንዳትቀርቢ ብዬ ስንቴ ልንገርሽ? አንቺ ግን መስሚያሽ የለሽም። ዛሬ ጉሮሮሽን ይዤ አንቄ እገልሻለሁ እያለች ጉሮሮዋን እያዘች ልቀቂ ብትላትም ልለቃት አልቻለችም። ድንገት ባርኮት መጣ። ምንድን ነው እየተካሄደ ያለው ሲል ድምፁን ስትሰማ ፍቅርም ደንገጥ ብላ እጇን አነሳች። ምንም፣ ይቻዴ ናታ ይቻዴች በቃ ከዴቭ ጋር ያላትን ግንኙነት እንዲታቆም ብነግራት አልሰማኛለች። ደግሞ ራሷ ናት ያነቀችኝ ምንም ሳልነግራት ብላ ውሸት ጨምራ ስትነግረው አደይ ብድግ ብላ ደግሞ መቼ ነው ያነኩሽ?
ከሱቅ ከመምጣት አይደል እንደ ጉሮሬን ይዘሽ ዴቭን ራቂ የምትይኝ ብላ ስትነግረው ባርኮት ግራ ገባው። እውነቱንም ያወቀ ይመስላል። እህቱ አስመሳይ ወሬኛ ውሸታም እንደሆነ ጠንቅቆ ስለሚያውቅ ቆይ አንቺ ልጅ መቼ ነው የምትሻሻዩ? ስንቴ ነው ታይ ታይ ብትባይ የማይገባሽ? ስሚ አደይ ብላ እሷን ፍቅር ተብዬዋ ቀጠል ብላ ከአደይ ጋ ካራሽ እገልሻለሁኝ ብላ ካጠገባቸው ሄዳለች ዝታ። ባርኮት አደይን በቃ በጣም ይቅርታ አድርጊላት አደይ፣ በቃ ፍቅር እኮ ከአቅማችን በላይ ሆነች፣ ብንላ ብንና ልትሰማ አልቻለችም። በጣም ይቅርታ አድርጊልኝ። እኔ እኮ በቀደም እናቴ አስታርቃችሁ ተቀይሬያለሁ፣ ተለውጫለሁ፣ በቃ አደይን ከዚህ በኋላ አላንገላታም ብላ ስትናገር የምሯ መስሎኝ ነበር። ለካ እያስመሰለች ነው። አሁን ነው የገባኝ። ቆይ አንቺ ግን ለምን አልነገርሽኝም? ይህን ያክል ጊዜ እንደዚህ እያሰቃየችሽ እናት ለእናት ስትል ነው ያስመሰለችው እንጂ አልተቀየረችም ለምን አላልሽኝም? አላት። ቆይ እኔ ምኑን እነግርሃለሁኝ ባርኮት፣ እኔ ለምጃታለሁ ፍቅርን እንደሆነ ያው አዲስ ነገር አይደለም። ቢሆንም መናገር ነበረብሽ። ከዚህ በኋላ ከኔ መደበቅ አያስፈልግም። የሚሆነውና የሚፈጠረውን ማድረግ የምትፈልጊውን ነገር ንገሪኝ። ለማንኛውም ይቅርታ ብሎ ይቅርታ እንዲታረግላት አቅፏታል። እሺ ምንም ችግር የለው፣ ከዚህ በኋላ በቃ የሚፈጠረውን ነገር እነግርሃለሁ አለች። ለምለም ቀለበት ለምን አላሰርክልኝም? በወግ በማድረግ ቤተሰቦቼ በህይወት ባይኖሩም እንኳ ሰርግ ተሰርጎ ማግባት ፈልጋለሁ ስትለው ለማናደድ ያክል ቆያ ዳይመንድ ተብዬው ይህን የማይረባ ነገር ቅንጭላትሽ ውስጥ ከቶ ሄደ አይደል? ቆይ ይህ ሰውዬ ጤነኛ አይደለም፣ በመካከላችን እየገባ እያለ ሲናገር ቁጥት ብላ ጥላው ወጥታለች። ዴቭም ስለነበረ ቆይ ጠብቂኝ አብረን እንሄዳለን ሲላት እሺ ደግ በቃ እኔም አዴ ናፍቃኛለች ብላ ስትናገር ኤላ ብድግ ብሎ በደንብ ንገራት ለምለም የአዴ ቀኝ እጅ ናት የምትላትን ነገር ስለምሰማ በቃ አንቺን ብትሆኒ አዴ እሺ እንድትለው አግባብ ይለት እያለ እየቀለዱ ኧረ አንተ እኔ ምንም ይሁን ውሳኔዋን አከብራለሁ። በየትኛውም ውሳኔዋ ከጎኗ ነው መቆም ያለብኝ። አዴ ህፃን ልጅ አይደለችም፣ በራሷ መወሰን የምትችል ልጅ ናት። ለማንኛውም ና እንሂድ ብላ ከዴቭ ጋር ተያይዘው ወጥተዋል። መንገድ ላይም እያወሩ ስለ አዴ ስለ ሁሉም ነገር እያወሩ የምፈልጋትና የምትወዳት ከሆነ በችግሯ ሰዓት ከጎኗ ሁን። አሁን ስለ ፍቅር አታንሳባት። አሁን እሷ መርዳት የምትፈልገው እናትና እህቷን ነው። እናቷ አባባቷ ምክንያት ትዳሯን በትና ለእሷ ስትል ልጇን ለሌላ ሰው አልድርም፣ ለማይረባና ለሽማግሌ ለትልቅ እኩያዋ ላልሆነ ሰው አታገባም ብላ ከአባቷ ጋር ተፋታ ሌላ ቦታ እንደምትኖር ታውቃለህ። ስለዚህ እናቷን ለእሷ ብላ ትዳሯን የበተነችው እናቷን እና እህቷን ደግሞ ትልቅ ደረጃ ሳታደርስ ስለ ፍቅርና ስለ ትዳር አታስብም። ስለዚህ አንተ ምንድን ነው ያለብህ? ይህን ነገር ማሳካት የፈለገችውን ነገር እስከምታሳካ ጠብቃት። በዛ ላይ ከጎኗ ሁን። ችግር ካለባት የሆነ ነገር ልታግዛት የሚገባ ነገር ካለ ከጎኗ ሁን እንጂ በዚህ ሁኔታ ስሜታዊ ሆነህ ወይም ደግሞ የኔን ፍላጎት አሟሌ ፍቅሬን ተቀበይ የምትላት ከሆነ እየሰለቻት መጨረሻ ላይ ያንተ አትሆንም፣ እየሰለቻት ወይ ወደ ሌላ ቦታ ነው የምትሄድብህ ብለዋለች። ዳይመንድ እንደለመደው የአንዲቱን ሴትዮ ቦርሳ ዘርፎ እየሮጠ ያለ ናኦል ነው ናኦልንና ኤዲያን መንገድ ላይ አግኝቷቸዋል። ናኦል እንደዚህ በዚህ ቦታ ሊገኝ ይችላል። ፖሊስ እየተፈለገ አልነበር እንዴ? ለማንኛውም ሰላም እንዴት ነው? እንኳን ሰላም መጣ። ይሄ ከኋላ ሰው እየመጡ ስለነበረ በቃ ሌላ ጊዜ ያገኘሃለሁኝ ብሎ እየሮጠ እያለ ናኦድም ሰርቆ ስለነገባው በቃ ነይ እንከተለው ብሎ ሊዲያን ይዘው ተከትለውታል። ከተከተለው በኋላ መሀል መንገድ ላይ ተቀምጠው ምንድን ነው እንደዚህ የሚያጠፋ ሰላም ነው አማን ነው ተባብለው ከኪንጎም ጋር እንዴ በሰላም ነው እዚህ ሰፈር ማይህ ጠፍተህ ነበር እኮ። አዎ ወንጀለኞቹ ተገኝተዋል እና ፖሊሶቹ አግኟቸው እኔ ለቀቁኝ። ከዛ ደግሞ ያው መዝገቡ ተዘግቷለን፣ አሁን free ነኝ፣ ምንም ነገር ማድረግ አይችሉም ብሎ ያለውን ነገር አስረዳቸው። ኤላ ለምለምን ቀለበት ለማሰር surprise ለማድረግ እንዴት እያሰበ ከዴቭ ጋር ደውሎ surprise ኡ እንዳያበላሽበት ነግሮታል። ፍቅር ተብዬዋ በነጋ በጠባ ስልክ ስለምን ታወሪያለሽ ብላ አዴን መጨቅጨቅ ጀምራለች። ምንድን ነው ስራ የለም እንዴ? በቃ አንቺ 24 ሰዓት ወሬ ወሬ ነው የምታውቂው፣ ስራ ፈልግ ፈልግ አድርገሽ ስሪ ብላ ጉንጮና ጉንጯን ይዛ እያስጨነቀቻት ስታወራ ለምለም ከየት መጣች ሳትባል መታ ምን እያረግሻት ነው ልጅቷን አንቺ ልቀቂያት ብላ መንጭቃ አስለቃታለች።
ከዚህ በፊት ስላገቱሽ አንድ ነገር ያረጉሻል። ዳይመንድ፣ ኪንጎ፣ ናኦል ጥሩ ሰዎች አይደሉም። ለምንድን ነው የምልሽን የማሰሚው ብሎ ስላስጠነቀቃት አሁን ደግሞ ድጋሜ ከናኦል ጋር ስላያት እህቴን ምን ሆነህ ነው ከእህቴ ጋር ማይህ? ስነ ስርዓት የሚባል ነገር የለህም ወይ? ከእህቴ ራቅ ብዬ ስንቴ ልንገርህ ብሎ እህቱን እጇን ይዞ መንጭቆ ወደ ቤት ገብቷል። ፍቅር ይሄን ነገር ስታይ ሳቋን መቆጣጠር አቅቷት ደግ አባረርከው እሰይ ብላ እያላገጠችባት ሊዲያ ስነ ስርዓት ያዢ። ፍቅርና ኤዲያ እየተጨቃጨቁ በራሳቸው ችግር በር ተቆረቆረ። ማን ሊሆን ይችላል ብላ ፍቅር መንጨቅ ብላ በሩን ስትከፍተው እባክሽ የሚበላ ነገር ካላችሁ ፍርፋሪ ነገር ካላችሁ ርቦኝ እኮ ነው ቢላትም ጨካኝና እርኩስ የሆነችው ፍቅር እና ወደዛ ፈልጋ እዛ ፈልግህ ብላሺ ምግብ በነፃ የለም ብላ መናጭቃ እላዩ ላይ በሩን ጠረቀመችበት። አሁንም አላስቻለውም መሰለኝ በሩን ድጋሜ ቆረቆረ። ሲቆረቁር ግን አንጀቷ የማይችለው እንሰፍሰፍ የምትለው ለሰው የምታዝነው አደይ ነበረች በሩን የከፈተችው። ምግብ እፈልጋለሁ ሲላት በሳህኑ ሙልት አድርጋ መጣይ። ቀና አርጋ ብታየው ለካ አሽው ነበረ አብሮ አደጓ ከእናቷ ጎን የሚቆም በችግርና በመከራዋ ሰዓት ከጎኗ የቆመ ጥሩ ወንድሟ ነበር። ምን ሆኖ ነው ብላ ደንግጣ ፍጥጥ እንዳለች ድራማው ያልቃል። እና ውድ ቤተሰቦችዬ አሸው እውነት ርቦት ምግብ ፍለጋ ነው የመጣው ወይስ ለአደይ የሆነ መልእክት ሊያስተላልፍ እና ወይ ደግሞ አባትሽ መጥቷል ተዝ ቦታ አምልጭ ሊላት ነው? አባትሽ የምትሰሪበትን ቦታ አውቆታልና እየመጣልሽ ነው ሊላት ነው ወይስ እናትሽ ታማለች ሊላት ነው? እንደው ችግር መከራ የማያጣት ልጅ ምግቡን ከበላ በኋላ እንግዲህ ምን ሊላት ይሆን? እንግዲህ ደስታ ሊሆን ይችላል። እና ውድ ቤተሰቦችዬ የአደይ ድራማ ይህን ይመስላል። ስለነበረ ቆይታ አመሰግናለሁ። ለምታበረታቱ፣ like፣ share ለምታረጉ፣ ጥሩ አስተያየትና comment ለምትሰጡኝ እህቶቼ comment ኣችሁን በስርዓት እያነበብኩኝ ነው። አላህ ይስጥልኝ። በጣም ነው የማመሰግነው። Subscribe ለምታረጉ ለሁላችሁም ክበሩልኝ እና በሌላ part እስከምንገናኝ والسلام عليكم ورحمة الله وبركاته። Bye bye። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው።